ያወቀችው ነገር እንዴት እኔ ማወቅ ይሳነኛል?
እኮ የኔ እናት፣ አንቺ ሆድ ውስጥ ነው ያለው ወይስ እሷ ሆድ ውስጥ ነው? አንቺ እሷ ላወቀችው አንቺ የማታውቂው ምን አይነት ነገር ቢሆን ነው? ምግብ መሰላት እንደ ሆድሽ ውስጥ ያስቀመጠችው? እንደዚህ ልክ ልኳን ንገሪልን እንጂ በገባችበት መቀመቅ ለማውጣት የማታደርገው የማትናገረው ነገር የለም። እቺ ሴትዮ አሁንስ መቼ ነው የምትወጣ በዚህ? ለማንኛውም ዛሬ አበጋዝና ፍቅር ይመጣሉ ማለት ነው guys። እነሱ እንደሆነ አውቋበት እያወቁ አጥፊ ሆነው ቀርተዋል ማለት ነው። እና ዛሬ ይመጣሉ። ሌላ ደግሞ እንግዲህ ሩታ እኔ እሷ ያወቀችው ነገር እኔ ማወቅ እንዴት ይሳነኛል እንዴ? እንደዚህ ልክ ልኳን ንገሪልን እንጂ እቺ ሮቶ ማለት ነው። ቦታ መንገዷን ካልያስያሻት፣ ልክ ልኳን ካልነገርሻት አይገባትም እናቴ፣ አይገባትም። በግራም በቀኝም እያልሽ አታፊያት ማለት ነው። ሌላ ደግሞ ዛሬ እንግዲህ እርጉዝ ነኝ ብለሽ ነይ ይሉሽ ይሆናል። እርጉዝ ነኝ ብለሽ ከመጣሽ ማለት ነው የኔ እናት ትንሽ እየቆየን እየቆየን የት ወሰድሽው? የት አለ? እንዴት ነው? ምንድን ነው? ለምን ዋሻሽ ብለን ስለምንይዘሽ እኛ audience ኦች የያዝነው ነገር ስለማንተው ጥንቃቄ እያደረግሽ ሩታ፣ ጥንቃቄ ማለት ነው። ለማንኛውም guys like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ምንድን ነው ደግሞ አንቺ ዛሬ ይዘሽ የመጣሽው? እኔማ ማለት ነው like አድርጎ እናንተ subscribe ም አድርጎኝ፣ እውነቴ ነው የምላችሁ እና ወደ 6000 ተጠግቻለሁ። አስገቡኝ፣ አዎ አስገቡኝ። እናም ሩታ እንግዲህ እኔ ያወቅኩት እሷ ያወቀችው ነገር እኔ እንዴት ማወቅ ይሳነኛል? እኔስ የገረመኝ እሱ አይደለም እንዴ? እኔስ የገረመኝ እሱ አይደለም ወይ? እማ ሆድ ውስጥ ነው ያለው እንዴ? ሜሪ ናት አንቺ ሆድ ውስጥ ያለችው ወይስ ሩታ አንቺ ነሽ በሜሪ ሆድ ውስጥ ያለችው? ምን አይነት ነገር ነው? እሷ አወቀች አንቺ የማታውቂው አያምሽምም፣ የሆነ ስሜት የማይሰማሽም ምንም ነገር ማለት ነው። በቃ አውቆ አበድ እያወቀች አጥፊ የትልቅ ጅል ሆና እኮ ቀረች ሜሪ። የእውነቴ ነው የምላችሁ የትልቅ ጅል ማለት ነው። አንቺ ሜሪ ኧረ ተይ ኧረ ተይ ተከበሪ፣ ልክ እንደ እናቶች ማለት ነው። እናክብርሽ፣ እንድንሰድብሽ አታስገድጅን እንዴ። በሰላም ነው። አሁን እኮ እርጉዝ ነኝ ብለሽ ነይ ይሏታል። አታፍሩም እኮ እናንተ። እርጉዝ ነኝ ብለሽ ስትመጣ እንግዲህ እኛ ደግሞ መጠበቃችን አይቀርም። 6 ወር፣ 5 ወር፣ 4 ወር መቼም ያም ሆነ 9 ወሩ እንደዚሁ እያየ ነው ይደርሳል። ከዛ የት አለ ብለን መጠየቃችን ስለማይቀር ሩታ ጥንቃቄ አድርጊ። ሌላ ደግሞ ሜላት መታለች እንግዲህ ያው ሳቅም የሰፈነበት ቢሆንም አይ ሜላት መስራት እኮ አትችይበትም እና ያው ማስመሰል ብሎ ነገር የለም ማለት ነው። ያኔ እየሳቀች ነበር እሷ ራሱ እርግዝና ቀልድ ነው ወይ ተሰብስበን እንሄዳለን ስትል ራሱ ሳቁን ብቅ አለባት ማለት ነው። እና ግን እኮ ማለት ነው ሩታ እውነቴ ነው የምልሽ ተጫውተውብሻል እኮ እና ማለቴ አራት ጊዜ አስገብተው አስተኝተዋታል። እኔ እንደውም ቲክቶክ ሰፈር ቪዲዮ download አድርጌ አውጥቼው ነበረ፣ ነገር ግን መጫን አልችልም ዩቲዩብ ላይ ማለት ነው። እና አራትን ጊዜ ሲያስተኟት ማለት ነው ሶስቱ ጊዜ ዶክተሩ አንድ ናት፣ አንዱ ጊዜ ደግሞ ዶክተሩ ወንድ ነው ማለት ነው። እውነቴ ነው የምላቸው። እና በዛ ላይ ደግሞ አንድ ሆስፒታል ነው፣ በዛ ላይ ደግሞ አንድ አልጋ ነው። ሩታ እንደዚህ ክብርሽን ከፍ ዝቅ ሲያደርጉት የማንንም ቻናል ማሳደጊያ ሆነሽ ስትቀሪ የሆነ ስሜት አይሰማሽም? አይ ሩታ፣ ያንንም ሩታ ነው የሚለው፣ ሩታ ሩታ ጨራሽ ብላሽ ብለው ብለው እኮ በልጅሽ እኮ ነው የመጡት። ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው በልጅሽ። አይ ሩታ በልጅሽ የሆነ ነገርማ አድርገውሻል። እውነቴ ነው የምልሽ የሆነ ነገርማ ካላስነኳት ማለት ነው። ውድ ቤተሰቦቼ ምንድን ነው የሰሙ ጭራሽ ምንድን ነው በራሷ ላይ ተጫውተው በማንነተዋ በስነ ምግባሯ ሁሉ ተጫውተው ዳኒ ጋ ሳትሄድ ሄደች ብለው ሸቅለው ዛሬ ላይ ደግሞ ጭራሽ በልጇ ገና ባልተረገዘው ልጇ ሲመጡ አያሳዝንም? አያሳዝንም guys እንዴ? በጣም እኮ ነው የሚያሳዝነው። እውነቴ ነው የምላችሁ። የትኛዋ ሴት ናት አሁን እንደዚህ ክብሯን ዝቅ አድርጋ እንደዚህ ሲሸቀልባት ዝም ብላ የምታየው? ጭራሽ በልጅ። እኔ የምን አባቱ ነው እኔ ጋ መቶ በልጅ የሚሸቅለው? እኔ እውነቴ ነው የምልህ ደፍቼው እገላገላለሁ እንጂ በእኔ ሸቅሎ ከዛ በኋላ በልጄ አረ እንዴ ደፍቻቸው ነው ወይ ለመንግስት እጅ የምሰጠው እንጂ ማለት ነው። ማንም እንዲሸቅልብኝ ህይወቴማ አሳልፌ አልሰጠውም ነበረ። እና ሩታማ የሆነ ነገርማ ሆናለች፣ የሆነ ነገርማ ሳያስነኩሽ አይቀርም እናቴ። እናም አንዳንድ ሰዎች ደግሞ ያው እንትና ማናት ስሟ ሊያሾ ራሱ ምን እያለች ነበረ? የድሮ ፍቅረኛው ጋር ተመለሰ አብርሽ ሩታን ተዋት ትላላችሁ ምናምን፣ እንደናንተ ስግጥ ያለ ሰገጤ የለም እያለችን ነበረ ትላንትና live ላይ ማለት ነው። እና እኛ ደግሞ ስግጥ አላንም። እንደውም ስግጥ ያልሽ አንቺ ነሽ። እውነቴ ነው። ስግጥ ያለች እሷ ምግብ ላይ 24 ሰዓት የተለያየ ምግብ አቅርባ እዛ ላይ ተዘፍዝፋ የምትውል ራሷ ናት። እኛ ደግሞ ስግጥ ያልን ሳይሆን አንድ ሰው ወዳችሁና ፈቅዳችሁ ስትከታተሉት የሆነ እንትን እንዴ ልበላችሁ የመግባባት ይኖራል። ለዛ ነው በቃ የመለማመድ ማለት ነው። ለዛ ነው እንጂ ማንንም የራሱ ህይወት አለው እኮ ሁሉም ማለት ነው። የሩታና የአብርሽ ህይወት የግል ነው፣ የኛ ህይወት የግል ነው ማለት ነው። ህይወታችን ላይ ሳይሆን ወይም ደግሞ በመከታተል ብቻ ነው እነሱን እንትን ያለው እና ሌላ ርዕስ ምንም የለውም። እንግዲህ ሩታ ልጅና ማነው ዳኒ አቀናብራቸው የምታመጡ ልጆች አላችሁ። አብርሽና ፍቅር ወይም ደግሞ ልጆች ህጻናቶች የምታቀናብሩም አላችሁ። ይሄ ነገር ጥሩ አይደለም። ምክንያቱም ህይወታቸው ላይ ተጽዕኖ ሊያመጣ ይችላል። ማለቴ አሁን በዚህ አጋጣሚ ሌሎቻቸው በደንብ ያውቃሉ። ፉአድ ግን ይሄን ነገር ስለማይረዳ በደንብ ስለማይገባው በታቀናብሩ ጥሩ ነበረ ማለት ነው። ምክንያቱም ሁሉም የራሱ ህይወት እየኖረ ነው። እኛን እኮ ነው ጭንቅላታችን እያዞሩት ያሉት እንጂ ማለት ነው። እያንዳንዱ ያለበትን ሁኔታ ማለት ነው በስነ ስርዓት እየኖሩ ነው። እንዲያውም ሚስጥር ልንገራችሁ ማለት ነው። ከትላንት ወዲያ ፍቅር፣ ፉአድ፣ አብርሽ፣ ሩታ ደግሞ ምን እንዳደረጉ ልንገራችሁ። በአብርሽና በሩታ ቤት ለዛውም ምግብ አገልግል ምናምን ከውጭ ጠልበው፣ ወይኔ ሚስጥር አወጣሁ። አይመለከተኝም፣ አይመለከተኝም። አዎ ከዛ በኋላ እዛው በልተው ጠጥተው ምናምን ቡና ጠጥተው ውጭ ወጥተው ነበረ። ቪዲዮ ይቅረጹ አይቅረጹ አላውቅም። ነገር ግን ዛሬ ይመጣሉ አበጋዝና ፍቅር ማለት ነው። እና እነሱ እንደዚህ ናቸው። እኔ ስላችሁ አላምንም አላችሁ። ነገር ግን በክብር የሚሸቅሉትን ነገር ነው የሚያናድደው። ጭራሽ በልጅ እኮ ነው የመጡት እናንተ አሳፋሪዎች፣ ማፈሪያዎች ማለት ነው። የምሬ ነው የምላችሁ፣ ማፈሪያ እኮ ናችሁ እናንተ። እናንተ ብሩን እኮ ጭንቅላታችሁ ድፍን አድርጎታል። ሩታስ እንዴት ወስደው ሲያስተኙሽ ትተኛለሽ? እንዴ የምነክቶሽ ነው? እንደ ፍቅር እንትናቴም እንደ ፍቅር አሁን አፈንግጣ ወጣች። ግን ቪዲዮ ትሰራለች። በክብሬን አልሰራም ብላለች፣ ለደጋፊዎቿን ተናግራለች ማለት ነው። እና ክብሬን ዝቅ አድርጌ አልሰራም፣ ነገር ግን ዝም ብዬ እሰራለሁ እንጂ እንደዚህ እንደዚህ ምናምን ብዬ አልሰራም ብላ ለደጋፊዎቿ ቃል ሰጥታለች ማለት ነው። እነሱ ጋር ታወራለች እሷ። ስለዚህ ይመካከራሉ። እና አንቺ ምን ሆነሽ ነው ሩታ? ኧረ ተይ ኧረ ተይ። ይኸው ቴሌግራም ላይ ሲጻፍልሽ block እየተደረገ ነው ህዝብሽ ማለት ነው። ማን block እንደሚያደርግ አናውቅም። አንቺም ሆኔ ባልሽም ይሁን የምናውቀው ታሪክ የለም። ማንንም እኮ ለሴት ልጅ ስለሆነ ነው በዚህ በኩል ለሴት ልጅ የሚጨነቁት። ለምንድነው ክብሯ ዝቅ የምታደርገው? ለምንድነው የሚሸቅሉባት የሚለው እንጂ ለሌላ ነገር አይደለም። እና ለማንኛውም ውድ ቤተሰቦቼ እኔ አልሳደብም ብያችኋለሁ። ምክንያቱም እነሱ አራታቸውም ከትላንት ወደ ራሱ ምግብ ምናምን ከውጭ እዛው አምጥተው በልተው ጠጥተው እዛው ተበትነዋል ማለት ነው። ውጭ ወጥተዋል ቡና ምናምን ጠጥተው ማለት ነው። እና እኔ እንደዚህ መደበቅ ብሎ ነገር የለም። እኔ አልፈልግም እንደዚህ አይነት ነገር፣ እውነቴ ነው የምላችሁ አልፈልግም። ምክንያቱም በብዛት የሚውሉት አብርሽና ሩታ ቤት ነው እና እናንተ በዚህ በኩል ትጨፋጨፋላችሁ ማለት ነው። አትጨፋጨፉ። እኛ like፣ share፣ subscribe አድርጎን መቼም ስድበን እናመጣም ወይስ አብርሽና ሩታ ተለያይተዋል፣ ፍቅርና ፉአድም ተለያይተዋል። አብርሽና ፍቅር ሊጋቡ ነው፣ ሩታ ከዳኒ ጋር ሊጋቡ ነው ማለት አለብን እንዴ? ኧረ ተው፣ ኧረ ተው። ምክንያቱም ነውር የሚባል ነገር አለና የሚያስጠላ ነገር ስለሆነ እኔ እንደዚህ አይነት ነገር አይመቸኝም። እውነት ለመናገር የተቀናበረው ሳይ ራሱ እንዴት እንደሚዘገንነኝ እኔ አልወድም አልወድም። በራሴ የማልወደው ነገር በሰውም አልወድም ማለት ነው። እና ጭንቅላታችን አታዙሩን፣ ጭንቅላታችሁ ይዞሩና ዛሬ አሁን part 2 ነው part 3 ነው በጸጌ ቤት ይለቀቃል። አትሻብኝ ጌታዬ፣ አትሻብኝ።